የኢትዮጵያ መልክ የቆራጥ ልጆቿን የጽናት፣ የድልና የጥበብ መንገድ ከትውልድ ወደ ትውልድ እንደ ገደል ማምቶ የሚያስተጋባ፣ የሚናገር ምስል ነው። ይህ እውነት ዓለም የምታልፍበትን የማያባራ የለውጥ ምህዳር እየዋጀ አሁን ያለንበት ዘመን ላይ ደርሷል። ብሩህ ተስፋ የሚታይበት የአዲሱ ትውልድ የታሪክ መዝገብ ተገልጦ የኢትዮጵያን የነገ ስንቅ መጻፍ ጀምሯል።
Ethiopia now, where the new Prime Minister, Dr. Abiy Ahmed, has been sworn in.
ኢትዮጵያ በለውጥ ጉዞ ላይ ትገኛለች። የመጋቢቱ 2010 ዓ.ም. ይዞት የመጣው ሀገራዊ ለውጥ ፍትሐዊነት፣ እኩል ተጠቃሚነትና ዲሞክራሲያዊ ስርዓትን ለመገንባት ብሎም ድህነትን በማስወገድ የጋራ ብልጽግና ማምጣትን ዓላማ አድርጓል። በዚህም የትምህርት፣ የሲቪል ሰርቪስ፣ ዲጂታላይዜሽን፣ የኢኮኖሚና የፍትህ ዘርፎች ላይ ውጤታማ ሪፎርሞች ተከናውኗል። የሰው ልጅ ምድር ላይ በኖረበት ዘመኑ ያገኛቸውን እውቀቶች ከትውልድ ወደ ትውልድ ያሸጋገረው በትምህርት ነው። ኢትዮጵያ ዘመናዊ የትምህርት ስርዓትን በመከተል ለዜጎች ዓለም ያወቃቸውን እውነቶች ማስጨበጥ ከጀመረች 8 አስርት ዓመታት አልፏታል። እኒህ ዓመታት የተለያዩ የመንግስት ለውጦች፣ የተለያዩ የትምህርት ስርዓቶችን አፈራርቀዋል።
የትምህርት ስርዓቱ ዘርፈ ብዙ ስብራት አለበት። ላለፉት 20 30 ዓመታት የትምህርት ጥራት መውደቅ በከፍተኛ ደረጃ ኢትዮጵያን እየጎዳ ነው ብለን መቼም ከለውጡ በፊትም ለውጥ ከጀመርንበት ጊዜ ጀምሮ ዋነኛ አጀንዳችን ይሄ ጉዳይ ነው።
በ2015 ዓ.ም መተግበር የጀመረው አዲሱ የትምህርትና ስልጠና ፖሊሲ ለትምህርት ዘርፉ ሪፎርም መቆሚያ የሚሆን ምሰሶ ነው። በዚህም መሰረት የትምህርትና ስልጠና ዘርፉን እየፈተኑ ያሉ፣ ወደፊትም ሊያጋጥሙ የሚችሉ ዋና ዋና ተግዳሮቶችን ለመፍታት የሚያስችሉ የሪፎርም ስራዎች በመተግበር ላይ ይገኛሉ።
ለምንድን ነው ለውጥ የሚያስፈልገን በትምህርት ስርዓቱ ያልነው? ልጆቻችን ይሄንን የሚመጣውን በዓለም ላይ ያሉትን ለውጦች መሸከም የሚችል እውቀት ያለው፣ ዲሲፕሊን ያለው፣ ግብረ ገብነት ያለው፣ አገሩን የሚያውቅ፣ አገሩን የሚወድ፣ ለአገሩ የመስራት ፈቃደኝነት ያለው ትውልድ እናፍራ ካልን then curriculum ኣችን ያንን ለማፍራት የሚጠቅም ከሰው ልጅ እውቀት ላይ ተመስርቶ ይህን ሰፋ ያለ የሰው ልጅ እውቀት ግን እነኛም ባህሪዎች የተላበሰ ወጣት እንዲኖረን እናርግ ተብሎ ግብረ ገብነት ለመጀመሪያ ጊዜ curriculum ውስጥ ተካቶ ካለፈው ዓመት ጀምሮ ተሰጠ። Curriculum ኡ በተቻለ መጠን ዓለም አቀፍ እውቀትን አገር በቀል ደግሞ የሆኑ እውቀቶች እነሱን ጨምሮ እንዲሻሻል ተደርጓል።
በዚህ ሪፎርም ትግበራ የኢትዮጵያ የትምህርትና የስልጠና ዘርፍን በመሰረታዊነት ሊያሳድግ እንደሚችል ታምኖበታል።
አንዱ የትምህርት ስብራት ብለን የምዘና ስርዓቱ መበላሸቱ። የምዘና ስርዓት ተበላሸ የምንለው ለምንድን ነው? የምንሰጠው ፈተና በእርግጥም የተማሪውን ችሎታና እንትን የሚመዝን ሳይሆን ቀርቷል። Why? Because already ተጭበርብሮ በውሸት እንትን ተደርጎ ስለሚደረግ። ስለዚህ ሌሎቹ ሪፎርሞች ራሳቸው በደንብ ስር እንዲይዙ ከፈለግን ትምህርት በትጋት በጥናት በምን የሚገኝ እንጂ ዝም ብሎ አጭበርብሮ ኮርጆ ምናምን የሚሆን አይደለም የሚለውን ማስፈር አለብን። በሰዎችም፣ በትምህርት ቤቶች፣ በልጆቹም፣ በወላጆችም that has to be። እሱ መደላድል ካልፈጠርን ምንም አይነት ከዛ በኋላ የለውጥ እንትን ብናደርግ አይሆንም።
በትምህርትና ስልጠና ስራ ውስጥ ዋነኛ ተዋናይ የሆኑት መምህራንና የትምህርት አመራሮች ፍሬያማ ስራን እንዲያከናውኑና የማድረግ አቅማቸው እንዲያድግ የማበልጸግና የማልማት ስራዎችንም የሪፎርሙ ዋና የትኩረት አቅጣጫ ውስጥ የሚካተቱ ናቸው።
የትምህርት ጥራቱን ያበላሸው ምንድን ነው ብለን identify ያደረግናቸውን ነገሮች እንያዝና እነሱ ላይ በደንብ እንስራ። እነኚህ ምንድን ናቸው? አንድ፣ የትምህርት ቤት መሰረተ ልማት። ብዙዎቹ ትምህርት ቤቶች በጣም ደካማ፣ ውሃ የሌላቸው፣ መታጠቢያ ቤት የሌላቸው፣ ለተማሪን ለትምህርትና ለእውቀት የሚጋብዙ አይደሉም። ስለዚህ የትምህርት ቤቶችን infrastructure መሰረታዊ በሆነ መንገድ ለመቀየር እንሞክር። አሁን ወደ 56 ደርሰዋል። Because ወደ 6,000 የሚሆኑ ትምህርት ቤቶች ሰርተናል። ከዛ በፊት ከነበሩት ከ50ዎቹ እስካሁን 17,000 አካባቢ ነው ያደስነው። ይሄንን ዘንድሮም አሁን እንቅስቃሴውን እየዞርን እንትን ለማነሳሳት ማህበረሰቡን እየሞከርን ነው። ክልሎች በጣም በጣም በከፍተኛ ደረጃ እየተሳተፉበት ነው። ከጠቅላይ ሚኒስትር ቢሮ ጋር አብረን ነው በዚህ ጉዳይ ላይ እንትኑን የሚያስጀምር ነው፣ በጋራ ነው። ይሄ በጣም ጥሩ ትልቅ የሚባል ለውጥ በትምህርት ቅበላ ከታች ጀምሮ ባለው ትምህርት ቅበላ ልጆቹ ትምህርት የመቀበል አቅማቸውን በማሻሻል የትምህርት ጥራትን ማሻሻል እንችላለን ብለን የያዝነው።
ከሁሉም ነገር መገኘትና መለወጥ የሚመጣው በእውቀት ነው። እውቀት የጥበብ አፍላግ መፍለቂያ ምንጭ ነው። በውስጡም ልከኛ ስብዕና ይገነባል። በእውቀት ውስጥ መርምሮ መረዳት፣ ተረድቶ ማቅናትና ብርሃን አለ። ከዚህ ሁሉ ነገር በላይ የሚበጀውን የተሻለውን መምረጥ የሚያስችል ማስተዋል ይገኛል። ለአንድ ሀገር ሕልውና መሰረት ከሆኑት በርካታ ምሰሶዎች መካከል ግንባር ቀደም የሆነው ጠንካራ የኢኮኖሚ አቅም መገንባት መቻል ነው። ኢትዮጵያም በምጣኔ ሀብት ስርዓቷ ያለመማከል ምክንያትና ከጊዜው ጋር ያልተራመደ የፖሊሲ የአሰራር ችግር ባመጣው ስብራት ብልጽግናዋ የኤሊ ጉዞ ሆኖ ቆይቷል። ይህንን ስብራት ከስሩ ለመቅረፍ ታዲያ በከፍተኛ ጥናት የኢኮኖሚ ስርዓቱን ለማሻሻል ያለፉት የለውጥ ዓመታት መደላድሎችን ፈጥሯል።
የኢትዮጵያ ኢኮኖሚ ላለፉት ዓመታት በርከት ያሉ ሰው ሰራሽና የተፈጥሮ ፈተናዎች ገጥመውት እንደነበር ሁላችሁም ታስታውሳላችሁ። ነገር ግን አንድ ሰው በፈተና ውስጥ ሲያልፍ፣ በችግር ውስጥ ሲያልፍ ያ ሰው ጠንክሮ በርትቶ እንደሚወጣ ሁሉ የኢትዮጵያም ኢኮኖሚ resilient መሆኑን፣ በቀላሉ የማይሰበር መሆኑን፣ የጀመረውን የእድገት trajectory ማስቀጠል የሚችል መሆኑን ለኢትዮጵያ ኢኮኖሚስቶች ብቻ ሳይሆን በዓለም አቀፍ ደረጃ ያሉ ይህንን ጉዳይ የሚገመግሙ ሰዎችም ግራ እስኪያጋባቸው ድረስ ኢኮኖሚው ያጋጠመውን ፈተና ተቋቁሞ መሻገር ችሏል።
ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። ከ2010 እስከ 2015 ዓ.ም ባሉት የበጀት ዓመታት በአማካኝ የሀገር ውስጥ ምርት እድገት 7.1% ደርሷል።
የነበረው የፖሊሲ እሳቤ ባይሻሻል ኖሮ የግሉን ሴክተር የማነቃቃት ስራ፣ የመንግስት የልማት ድርጅትን የማሻሻል ስራ፣ የገቢን ለማሳደግ የሚደረገው ጥረት፣ ዕዳን ለማሸጋሸግ የሚደረገው ጥረት፣ የእድገት ምንጮችን ለማስፋት የሚደረገው ጥረት ባይደረግ ኖሮ commercial ብድር ሙሉ በሙሉ ባለፉት 6 ዓመት አንድም አልተበደርንም ከውጭ ማለት ነው። ይሄ የቆመበት ሁኔታ ነው ያለው። ይሄ ባይደረግ ኖሮ የ financial sector stability ም አደጋ ውስጥ ይወድቅ ነበር። Inflation ም የበለጠ ይባባስ ነበር። የዕዳ ጫናም የበለጠ የሚጨምርበትና ከፍተኛ አደጋ የሚሆንበት ሁኔታ ነው የነበረው። ስለዚህ ሊያጋጥም ይችል የነበረ የኢኮኖሚ ቀውስ አደጋ ታድጎ፣ ጫና ተቋቁሞ፣ ጠንካራ የእድገት አፈጻጸም፣ የግሉ ሴክተር መነቃቃት፣ የእድገት ምንጮች የማስፋት፣ የመንግስት ልማት ድርጅቶች ውጤታማነትን በማሳደግ፣ የዕዳ ጫናን በመቀነስ፣ ኤክስፖርትንም በተወሰነ ደረጃ ውጤታማ እንዲሆን በማድረግ ሪፎርሙ እጅግ በጣም ስኬታማ ውጤት የነበረው ነው ማለት ይቻላል።
የፖሊሲና የሕግ ማሻሻያ ሂደቶቹ ኢኮኖሚው ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥቷል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም በርካታ የፖሊሲ አማራጮችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ግቦችን ያሳካ ነበር። ቀሪ ስራዎች ቢኖሩም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆዎችን ለማረም በተደረገው ጥረት ውጤቶች ተገኝተዋል። ለፈተናዎች የማይበገር ጠንካራ ኢኮኖሚን ለመገንባትም ተችሏል።
እነዚህ ሪፎርሞች ተግባራዊ መደረጋቸው ኢኮኖሚውን ወደ ከፍተኛ የ GDP መጠን አሳድገውታል። አንደኛ GDP ያችን ባለፉት 6 ዓመታት double አድርገዋል። ከነበረበት በእጥፍ በላይ የጨመረበት ሁኔታ ነው ያለው። እንደገና ደግሞ ከእድገት አንጻር ጠንካራ ውጤት የነበረው ነው። አንደኛ እድገት ተቀዛቅዞ የነበረበት ሁኔታ ነው የነበረው። እነዚህ የተለያዩ የጫናዎች የኮቪድ፣ የሀገር ውስጥ ጦርነት፣ የአንበጣ፣ እነዚህ የተለያዩ የሀገር ውስጥም የውጭም የዩክሬን ጦርነትም ጭምር በጣም ከፍተኛ ጫና ያመጡበት ሁኔታ ነው የነበረው። እነዚህን ጫና ተቋቁሞ ጠንካራ እድገት ማስመዝገብ መቀጠላችን፣ ማስመዝገብ መቻሉ፣ ይሄም በተከታታይነት ከብዙ አገሮች በእጥፍ፣ በተለይ Sub-Saharan Africa ካሉ ሀገሮች በእጥፍ ማደጉ የኢኮኖሚ ሪፎርሙ አንዱና ትልቁ ውጤት ተደርጎ የሚወሰድ ነው ማለት ነው።
በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነት የሚያረጋግጥ ነው።
የማክሮ ኢኮኖሚ ማሻሻያው ለኢኮኖሚው በጣም መድኃኒት በቀጣይ ለኢኮኖሚ እድገት ምቹ ሁኔታን የሚፈጥር፣ የተረጋጋ ማክሮ ኢኮኖሚ እንዲኖር፣ የተረጋጋ ዋጋ እንዲኖር፣ የተረጋጋ የውጭ ምንዛሬ አቅርቦት እና ፍላጎት መካከል የተረጋጋ ሁኔታ እንዲኖር የሚያደርግ፣ የስራ ዕድል ፈጠራን በከፍተኛ ደረጃ የሚያሳድግ ነው።
ይቺ በራሷ እውቀትና ባህል ያሸበረቀች ሀገር ፍትህና ርትዕን በታሪኳ መዝግባ ስትጽፍ ኖራለች። አሁንም በፍትህና በእኩልነት የሚያምን መንግስት ገንብታለች።
የተከበራችሁ የሀገራችን ሕዝቦች፣
የህዝብ ፍላጎት ከፍትህ የተፋታ ደረቅ ህግ ሳይሆን በፍትህ የተቃኘ፣ ለፍትህ የቆመ የህግ ስርዓትን ነው። በሀገራችን ዴሞክራሲ እንዲያብብ፣ ነጻነትና ፍትህ እንዲሰፍን፣ የህግ የበላይነት እውን እንዲሆን አስፈላጊው ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን።
በፍትህ ሚኒስቴር ለውጡን ተከትሎ የዜጎች የዕለት ተዕለት ኑሮና ሰብአዊ መብት ላይ ተጽዕኖ ያላቸው ህጎችን በማሻሻል ረገድ ትልቅ ስራ ተሰርቷል። በተጨማሪም በተቋሙ የተተገበሩት ሌሎች ወሳኝ የሪፎርም ስራዎች በኢትዮጵያ የሚስተዋለውን የፍትህ መጓደል ይቀርፋሉ ተብሎ ታምኖባቸዋል።
የፍትህ ዘርፉን ለማሻሻል የተለዩ መስተካከል አለባቸው ተብሎ የተለዩት በቅድሚያ እነዚህ ህጎች ነበሩ። የጸረ ሽብር ህጉ፣ የሚዲያ ህጉ፣ የሲቪል ማህበረሰብን የሚመለከተው ህግ እና ሌሎችንም ህጎች መጥቀስ ይቻላል። እነዚህ በጣም ጨቋኝ ናቸው። ከህገ መንግስቱና ከዜጎች መብት ጋር አብሮ አይሄዱም። ለዲሞክራሲያዊ ስርዓት አይጠቅሙም ወይም ዲሞክራሲያዊ ስርዓት ግንባታውን ወደኋላ ያደርጋሉ ተብለው የተለዩ ህጎች ስለነበሩ እነዚህን የማሻሻሉ ስራ አንድ ነበረ።
ከለውጡ ማግስት ጀምሮ ባለፉት ዓመታት የተሟላ የህግ ማዕቀፍ እንዲኖር የሚወሰዱ የህግና የተቋማት ሪፎርሞች ስራዎች የህገ መንግስት መርሆችና የሰብአዊ መብት ድንጋጌዎች የጠበቁ እንዲሆኑ፣ የህዝቦችን መብት በማክበርና በማስከበር፣ የህግ የበላይነትን በማረጋገጥ ጠንካራ የፍትህ ስርዓትና የዲሞክራሲ ተቋማት ለመፍጠር፣ ዘላቂ ሰላም ለማረጋገጥ፣ ሁለንተናዊ ብልጽግናና እድገት ለማምጣት መንግስት በርካታ የህግ ተቋማት ማሻሻያ ስራዎችንም ሰርቷል።
የሪፎርም ስራዎችን ውጤታማ ለማድረግ ትንሽ ይፈትናል። መንግስትን የአስቸኳይ ጊዜ አዋጅ እስኪያውጅ ድረስ አድርጎታል። ስለዚህ እንዲህ ባለው አውድ ደግሞ መደበኛዎቹ አዋጆች በመደበኛው አውድ ይሰራሉ ተብለው የወጡ ናቸው። እነዚህን በሚገባው መልኩ ውጤታማ አድርጎ ተግባራዊ ለማድረግ የጸጥታ ስጋቶች፣ የትጥቅ እንቅስቃሴዎች፣ እነዚህ ነገሮች የደቀኑት እንቅፋት አለ። ስለዚህ ይህንን ሁሉ ታሳቢ ማድረግ አለብን። እንግዲህ እኛ በቻልነው መጠን እነዚህ ግጭቶች ከነዚህ ግጭቶች ጋር ተያይዞ የደረሱ ሰብአዊ ቀውሶችና ጥሰቶች ከዚህ ቀደምም በታሪካችን በነበሩ መጥፎ አጋጣሚዎች የደረሱ መሰል ክስተቶችን ለነሱ እልባት መስጠት የምንችልበት፣ ለነሱ መፍትሄ መስጠት የምንችልበትን፣ ለነሱ መፍትሄ ሰጥተን ዳግመኛ እንዳይከሰቱ ለማድረግ ሊያግዝ ይችላል ብለን የምናስበውን የሽግግር ፍትህ ፖሊሲ አጸድቀን እሱን ተግባራዊ ለማድረግ እየተንቀሳቀስን እንገኛለን። እንደዚህ ያሉ የመብት ጥሰቶች፣ እንዲህ ያሉ የፍትህ ጥያቄዎች በመደበኛው የህግ አካሄድ፣ በመደበኛው የፍትህ ስርዓት ብቻ ምላሽ ሊያገኙ የሚችሉ ስላልሆኑ፣ ስለዚህ በዚህ ሂደት እልባት መፍትሄ ሊያገኙ ይችላሉ ብዬ ተስፋ አደርጋለሁ።
በዘርፉ የተለዩ ማሻሻያ እርምጃዎችን ተግባራዊ ለማድረግና መሰረታዊ ለውጥ ለማምጣት ታስቦ የኢትዮጵያ የፍትህ ዘርፍ ትራንስፎርሜሽን እቅድ ተዘጋጅቶ ከ2016 ዓ.ም ጀምሮ ተግባራዊ መሆን ጀምሯል። ይህ እቅድ በክልሎች ደረጃ በተመሳሳይ እንዲኖር ተደርጓል።
ሀገራዊ የፍትህ ማሻሻያ ለማድረግ ምን መሰራት አለበት ተብሎ ጥናት ከተደረገ በኋላ ከዚህ በፊት የነበሩ የማሻሻያ ሂደቶችን ጥንካሬያቸውን፣ ድካማቸውን በመለየት ለ3 ዓመት የሚቆይ ሀገር አቀፍ የፍትህ ትራንስፎርሜሽን ፍኖተ ካርታ ተዘጋጅቶ እሱንም ወደ መተግበር፣ እሱንም ተግባራዊ ወደ ማድረግ ገብተናል።
ባለፉት 6 ዓመታት ከተከናወኑ ዘርፈ ብዙ ስራዎች መካከል ሌላው መልካም ውጤት የተመዘገበበት የብቁ ተቋማት ግንባታ ሪፎርም ነው።
በቅርቡ እንደሰማችሁት ጠንከር ያለ የሲቪል ሰርቪስ ሪፎርም እንጀምራለን። ሲቪል ሰርቪሱ በእናንተ ፍጥነት ልክ እያደገ የምትፈልጉትን service መስጠት እንዲችል፣ እንዲዘምን ሪፎርም እንጀምራለን። ከእናንተም ሰፊ ትብብር ይጠበቃል።
ለዚህ ዘርፍ የሪፎርም አስፈላጊነት ገፊ ምክንያት የሆነው ዋነኛ ምክንያት ዘርፉ የሚመራበት ግልጽ የፖሊሲ አቅጣጫ የሌለው መሆኑ በየዘመናቱ ለተፈጠሩ ችግሮች ዋነኛ ምክንያት እንደሆነ ግንዛቤ ውስጥ በማስገባት ብቃት ያለው ነፃና ገለልተኛ የሲቪል ሰርቪስ ግንባታ ዓላማ ያደረገ የመንግስት አገልግሎትና አስተዳደር ዘርፍ ፖሊሲ ተነድፎ በመንግስት እንዲጸድቅና ወደ ስራ እንዲገባ በችሏል። ይህ ዘርፉን በማሻሻል ረገድ መሰረታዊነትን የሚወስድ እርምጃም ነው።
ቀደም ሲል የማስፈጸም አቅም ግንባታ ተብሎ የትምህርት፣ የጤና፣ የፍትህ ስርዓት እና የሲቪል ሰርቪሱንም የያዘ ሰነድ ነበር። ያ ሰነድ በዋነኛነት ርዕሶቹን ነው የሚገልጸው። እዛ ሰነድ ላይ በጣም ትልቅ ጥሩ ነገር ብለን ማንሳት የምንችለው የማስፈጸም አቅም ጉድለት ለመንግስት እቅድ አፈጻጸም አለመሳካት ትልቅ ጉዳይ እንደሆነ በደንብ ለይቷል። ያ እውቅና መስጠት ያስፈልጋል። ከዛ ውጪ ግን የኢትዮጵያ የመንግስት አገልግሎት ምን መምሰል አለበት? የኢትዮጵያ የመንግስት አስተዳደር ምን መምሰል አለበት? ይህንን ጉዳይ ደግሞ በተሳካ መንገድ ለመፈጸም ዋና ዋና አምድ የሆኑ ጉዳዮች ምንድን ናቸው? እነዚህ ደግሞ እንዴት ሊፈጸሙ ይችላሉ? የሚል በዛ ደረጃ የተተነተነ አልነበረ። የመንግስት አገልግሎትና አስተዳደር የሚባል ፖሊሲ ለመጀመሪያ ጊዜ በጣም ግልጽ በሆነ መንገድ የተቀመጠው ለመጀመሪያ ጊዜ አሁን ነው። በ1964 የወጣው የ position classification አሰራር የተቀየረው በ2011 ነው። So ለመጀመሪያ ጊዜ ከ47 ዓመታት በኋላ እንዲቀየር የተደረገበት አንዱ ትልቁ departure እሱ ነው። ይህን ፖሊሲ ለማስፈጸም የሚያስችሉ ስትራቴጂዎች አልነበሩም። ስለዚህ አሁን ወደ 9 ስትራቴጂ በእነዚህን ጉዳዮች በ group በ group ተደርጎ ስትራቴጂዎች ተዘጋጅተዋል። ስትራቴጂዎቹን ማስፈጸም የሚቻልበት በጣም ብዙ ማንዋሎች ተዘጋጅተዋል። ፖሊሲው መውጣቱ ብቻ አይደለም፣ ፖሊሲው ወደ መሬት ለማውረድ የሚያስችል አዋጅ ተዘጋጅተዋል፣ ደንቦች ተዘጋጅተዋል፣ መመሪያዎች ተዘጋጅተዋል።
በመጀመሪያ ምዕራፍ ወደ ሪፎርሙ የገቡት 8 ተቋማት ማለትም ትምህርት፣ ጤና፣ ግብርና፣ ፕላንና ልማት፣ ስራና ክህሎት፣ ገቢዎችና ጉምሩክ ሚኒስቴር መስሪያ ቤቶችና ሲቪል ሰርቪስ ኮሚሽን ሲሆኑ እቅድ አውጥተው ወደ ስራ ገብተዋል። በተጨማሪም የሲቪል ሰርቪስ ኮሚሽን ስራዎችን ለማዘመን የሚያስችል በርካታ ስራዎችን digitalized ለማድረግ ሶፍትዌሮችን በማልማት ስራም ተከናውኗል።
የፊቱና የአሁኑ ሪፎርም አንዱ የሚለየው ነገር ፊት ሁሉም ተቋማት በአንዴ እንዲገቡ ነው የተደረገው። ይሄ በጣም serious ስለሆነ ለአንድ ተቋም የተሰጠው ጊዜ 3 ዓመት ነው። ከዚህ በፊት BPR በ2 ሳምንት እንጨርስ ነበር ይባል የነበረው። የእንትን የ city charter በ15 ቀን ጨርሰህ አምጣ ነበር የሚባል የነበረው። በዚህ 3 ወር ስር ነቀል ለውጥ እናመጣለን ምናምን ነበረ ይባል የነበረው። አሁን እንደዛ አይደለም። 3 ዓመት ነው የሚሰጠው ለአንድ ተቋም። 3 ዓመት ማለት ለዝግጅት 18 ወር፣ አንድ ዓመት ተኩል፣ ለትግበራ አንድ ዓመት ይሰጠዋል። ለፈጠራ እና አጠቃላይ በቀጣይ በራሱ ሪፎርም የማድረግ ብቃት ለሌላው አካል አስተማማኝ በሆነ መንገድ ለመገንባት የሚያስችለው አቅም እንዲፈጠር 6 ወር፣ በድምሩ 3 ዓመት ነው የሚሰጠው። ስለዚህ ይሄ ምን ያህል የመጪው ጊዜ ታሳቢ ያደረገ፣ ምን ያህል የባለቤትነት ስሜት ያለው፣ ምን ያህል ለለውጡ መንግስት ቁርጠኛ አቋም እንደወሰደ የሚያሳዩ ምልክቶች ናቸው ማለት ነው። ስለዚህ የመጀመሪያ ዙር ላይ ለክልል መንግስታትም ለቀሩት 16 ሚኒስቴር መስሪያ ቤቶችም ትልቅ ማሳያ የሚሆን ጉዳይ ውጤት እናገኛለን ተብሎ ነው የሚታሰበው። ከመንግስት አገልግሎትና አስተዳደር ጋር በተያያዘ የዓለም አቀፍ ሁኔታ ተተንትኗል። የአፍሪካ ሁኔታ ተተንትኗል። ኢትዮጵያ ይሄ ስርዓት ከጀመረችበት እስካሁን ያሉ ሁኔታዎች በሙሉ ተተንትኗል። So የሀገረ መንግስትና አስተዳደር ከመገንባት አኳያ በጣም ወሳኝ የሆኑ ጉዳዮች ተብለው ነው ፖሊሲ ውስጥ የገቡት። ስለዚህ ዘመን ተሻጋሪ እና የመጪውን ጊዜ ያለመ ፖሊሲ ስለሆነ በመንግስት መቀያየር፣ በፖለቲካ ፓርቲ ገዢ ፓርቲ በመቀየር ምክንያት ብዙ የሚቀያየር ነገር አይኖረውም።
በሀገራችን በኢትዮጵያ ባለፉት 6 ዓመታት በኢኖቬሽንና ቴክኖሎጂ ዘርፍ ምርትና ምርታማነትን በማሳደግ ተወዳዳሪ ለመሆንና በሌላ መልኩ የልማት ስራውንና አገልግሎቱን በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በማስቻልና የዲጂታል ኢኮኖሚ ለመገንባት ለዘርፉ የተሰጠውን ሀገራዊ ተልዕኮ መሰረት በማድረግ በርካታ ስራዎች እየተከናወኑ ነው።
ዲጂታል ቴክኖሎጂ ታች ለማህበረሰቡ መሬት ላይ የሚያስፈልጉ ነገሮች ሁሉ ደርሰው ማህበረሰቡም እሱን ተጠቅሞ እሱን leverage አድርጎ የኢኮኖሚ የማህበራዊ ውጤት ይመጣ ዘንድ infrastructure ዝርጋታ ያስፈልጋል። ከዚህ ረገድ በርካታ ስራዎች ባለፉት 4 ዓመት ተሰርተዋል።
በ2025 ኢትዮጵያን digitalized ለማድረግ የታቀደውን እቅድ ለማሳካት የሪፎርሙ አካል የሆኑት ዋና ዋና ተቋማት የአሰራር ስርዓታቸውን በቴክኖሎጂ እንዲቀይሩ የማድረግ አሰራር ተግባራዊም ሆኗል።
የዲጂታል ኢትዮጵያ እውን ይሆን ዘንድ አዳዲስ ህጎች መውጣት መቻል አለባቸው። አስቻይ የሆኑ ህጎች መውጣት አለባቸው። በዚህ ረገድ በርካታ ህጎችን አውጥተናል። ለምሳሌ አሁን በዚህ ዓመት ከወሰድን የ personal data protection የ data protection ህግ በሚኒስትሮች council ጸድቆ ወደ ፓርላማ ሄዶ ፓርላማው አጽድቋል እና ተያያዥ ህጎች ይወጣሉ። ከዚህም ባለፈ ደግሞ የክህሎት ልማት ስራዎች መሰራት መቻል አለባቸው። እንግዲህ ዲጂታል ኢኮኖሚ ወይም የዲጂታል ቴክኖሎጂ በተፋጠነ speedy በሆነ ሁኔታ የኢኮኖሚ መልማት እድልን ይፈጥራል ስንል ይህንን ለመጠቀም leverage ለማድረግ ክህሎት መፈጠር መቻል አለበት። የክህሎት ልማት ስራ ያስፈልጋልና እንግዲህ እንደ ሚኒስቴር መስሪያ ቤት ሌሎችም የመንግስት አካላት እንደዚሁም private sector ኡም ተቀናጅተው በአንድም ይሁን በሌላ መልኩ ለዚሁ ግብዓት የሚሆን ክህሎት የማዘጋጀት ክህሎት ያለው ማህበረሰብ እንዲፈጠር ማድረግ ሰፊ ስራ ይጠይቃልና ከዚህ አንጻር በፖሊሲም የተመላከተ እንደመሆኑ መጠን የክህሎት ልማት ላይ ብዙ ዜጋ የዲጂታል ክህሎትን የያዘ እንዲሆንና አጠቃላይ በዚህ በዲጂታል ኢኮኖሚ ግንባታ ውስጥ ተዋናይ እንዲሆን ለማድረግ ስራዎች መሰራት መቻል ነበረባቸው። ይህን ሰርተናል።
የኢኖቬሽንና ቴክኖሎጂ ዘርፍ ከሀገረ መንግስት ግንባታ ጋር የተያያዙ ሰፋፊ ሀገራዊ የሪፎርም ስራዎችን በዋነኝነት ትኩረት ያደረገባቸው የኢኖቬሽን ምርምርና የምርምር አቅም መገንባትና ተጠቃሚነትን ማሳደግ፣ በቴክኖሎጂ የተደረገ የመንግስትና የንግድ አገልግሎት አሰጣጥ ለማሻሻል አስቻይ ሁኔታ መፍጠርን፣ ቴክኖሎጂና ኢኖቬሽን መሰረተ ልማቶችን በማስፋትና በማሳደግ፣ የአይሲቲና የኢኖቬሽን ቴክኖሎጂ ኢንዱስትሪዎችን በማልማት የዘርፉን ኢኮኖሚያዊ ተጠቃሚነት ማረጋገጥና የኢኖቬሽንና የቴክኖሎጂ ሬጉላቶሪና የአሰራር ስርዓትን በመዘርጋት ምቹ ከባቢ መፍጠር ነው።
በሞባይል ተጠቃሚ ቁጥር፣ በኢንተርኔት penetration፣ በ connectivity በዚህ በዚህ ረገድ ያው በርካታ ስራዎች አሉ። እያንዳንዱን ካልን የ digital payment መስፋት እሱም አንድ ጉዳይ ነው። አጠቃላይ የፋይናንስ ስርዓቱን፣ የ banking ስርዓቱን፣ የ payment ስርዓቱን በጣም ከፍ ባለ ሁኔታ ቀይሮታል ማለት ይቻላል።
በሀገረ መንግስት ግንባታ ሂደት ውስጥ ለውጥና መሻሻል የሚገባቸው አሰራሮችን መቀየር የማይቀየር ስራ ነው። ኢትዮጵያ የብልጽግና ተምሳሌት ለማድረግ ቆርጦ የተነሳው መንግስት መዳረሻውን ኢትዮጵያ የዜጎች የተመቸ፣ በኢኮኖሚ የነጠረች፣ በፍትህና በርትህ የምትራመድ ሀገር ማድረግ ነው።
የኢትዮጵያ ጉዞ ተስፋ ሰጪ አስደማሚ ነው። ይህንን ተስፋ ፈጣሪያችን እያመሰገን፣ እኛ እየተዛዘን፣ ይቅር እየተባባልን፣ እየታረቅን፣ ሰላምን እያበረታን፣ ሰላምን እያበዛን፣ መትጋት መስራትን ባህል እያደረግን፣ ይሄ ክብርን ታይታን ምናምን ትተን በደንብ ወደ ስራ እየገባን ከሄድን በጣም አስደማሚ ነገር ከፊታችን እንዳለ ይታያል። እንግዲህ ብልጽግናን እየጨበጥነው ነው፣ እያየነው ነው። ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካ ነው። አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው። እሱን ማድረግ ከተቻለ ለሀገራችን ለልጆቻችን በጣም በጣም ተስፋ ሰጪ ነገር ነው።